ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ ቤተሰቦች፣ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ፣ በያላችሁ ፈጣሪ ይጠብቃችሁ። ዛሬ ደግሞ እንዲሁም በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። የያዙትን ማጋራት መስጠት ብቻ ሳይሆን ሰብአዊነትም ነው የሚል ነው። ተከታተሉ ኢንሻአላህ። የያዙትን ማጋራት መስጠት ብቻ ሳይሆን ሰብአዊነትም ነው። ሰብአዊነት ማለት ሰውነት ነው። ሰው ስላለው ብቻ አይደለም የሚሰጠው። መጀመሪያ ስለ መስጠት ማወቅ አለበት። ሁሉ እያለው መስጠትን የማያውቅ ከሆነ ሁሉ ከንቱ ነው። እጅህ ለመብላትና ስራ ለመስራት ብቻ አልተፈጠረም፣ ለመስጠትም እንደሆነ አስብ። ደረታችን ሰውነታችን ለመሸፈን ብቻ አይደለም የተፈጠረው፣ በውስጡ ልብን ይዟል። እንተሳሰብበት። እነሆ ካነበብኩት ያገኘሁትን ለእናንተ ጀባ ብያለሁ። ሁሉም ነገር ሲስተካከልልህ ከፈተና ነጻ ስትሆን ፍራ። ሁሉም ነገር ሲስተካከልልህና ከፈተና ነጻ ስትሆን ፍራ። ይህ ጸሎትን ያስረሳልና ጸሎት የረሳ ሰው በጦር ሜዳ ውስጥ ትጥቁን የጣላ ሰውን ይመስላል። ጸሎትም ስታቆም የገዛ ሚስትህና ልጆች ሳይቀሩ ይነሱብሃል። ወዳጅ ሆይ፣ አንተ ከምታውቀው ብቻ ሳይሆን እሱ ከማያውቀውም እንዳደርግ ፈጣሪህን ለምን። ጥላት አለብኝ እያልክ አታውራ። የሰው ጥላቱም ወዳጁም እራሱ ነውና። ወዳጄ፣ የራስህን ወገን እያኮሰስክ ባዕድ አታድንቅ። ገንዘብን ባዕድ አገር አታስቀምጥ። ምንም ቢከፋ ላብህን አገርህ ብትበላው ይሻላልና። በባዕድ ሀገር ብዙ የሰሩ ሐውልት አልቆመላቸውም። በሀገርህ የሰራኸው ሲታወስ ይኖራል። ወዳጄ፣ ለስጋህ ብዙ ደክመሃል። ከቀማኛ ከጠንቋይ ጋር ሳይቀር ተቆራኝተሃል። የባለጠጎች ኃጢአት አጃቢ ሆነህ ላላመንክበት ነገር ባሪያ ሆነሃል። ታዲያ ለነፍስህ የምትሰራው መቼ ይሆን? ወዳጄ፣ ክፋት አይሙቅህ፣ መልካም ነገር ብርድ ብርድ አይበልህ። ለክፉ አቅም ካለህ ለበጎም ነገር አቅም አለህና ተግባር የምርጫ ውጤት ነውና አስብበት። ክፉ ሰርተህ እንቅልፍ ቢወስድህ ሰይፍ ላይ መተኛትህን እወቀው። ወዳጄ፣ ታሪክህን ሁሉ ስታነብ ደግሞ ሰርቶ የተጎዳ ክፉ ሰርቶ የተጠቀመ የለምና ደግነት ምረጥ። አመል በዘመድ መካከል ባዕድ በወገን መካከል ብቸኛ ያደርጋልና አመልህን አሳምር። የሰው አገር ምግባሩ የላም ሀገሩ ሳሩ ይባላልና አመልህን አሳምር። ወዳጄ፣ የሀገራችን ሰው ውሻ ሲያላዝን ሰው ሊሞት ነው ይላል። እኔ ልሞት ነው ግን አይልም። ሌሎች በሞኝነት የሞቱ እርሱ ግን በብልጠቱ የቆመ ይመስለዋል። ወዳጁን ቀብሮ እስከ ሰለስቱ ዓለም ከንቱ ነው ለገሌም አልሆነች በማለት መናኝ ይሆናል። ሰለስት አልቆ ወዲያውኑ መካሰሻ ወረቀት መጻፍ ይጀምራል። የቀበሮ ብልሃቱ የሚባለው ይህ ነው። የአገሬ ሰው እሞታለሁ ብሎ ሞቱን አስቦ እድር ይገባል። እሞታለሁ ብሎ ግን ንስሐ አይገባም። የአገሬ ሰው ሙቼ ትቀበራለሁ እንጂ በነፍሴ ትገባለሁ አይልም። ከሕይወቱ ሞቱን ያከብራል። አንተ ግን ከዚህ ሁሉ ራቅ ወዳጄ። የልብህን የሚያውቀው ፈጣሪ ነውና ፊትህንና አንደበትህን ቀና ይሁን። ጊዜ አገኘሁ ብለህ ማንንም አትጉዳ። ጊዜ ለኛው እንዳለፈበት ላንተም ያልፍብሃልና። ከዚህ ዓለም ካለፍክ በኋላ የሚኖረው ስምህ ነውና ወይ ደግ ስምህ ወይ ክፉ ስምህ ይኖራል። ይሁዳ ማለት ምስጋና ማለት ነው። ይህ ስም መልካም ቢሆን በአንድ ዘመን ይህን ስም የያዘ ጌታውን ሽጦ ስሙን አከፋው። አይሁድ ማለት የፈጣሪ ሕዝብ ማለት ነው። ጌታቸውን ሰቅለው ስሙን አጠፉት። ስምህ ከመቃብር በላይ ይኖራልና ስምህን በመልካም ተግባር አጣፍጠው። የስም ማጣፈጫ ምግብ ነውና ከጥቅምህ ለስምህ ከስምህ ለነፍስህ ኑር። ወዳጄ፣ ለሀብታም አትሳቅ፣ አዲስ ሀብት አብሾ እንደ ጠጡ ያብዳልና። ብትችል ወዳጅህን ያዘው፣ የድሃ ጉልበቱ አይለፍብህ። ለለማኝ እየሰጠህ ለሚሰራ ሳንቲም ትቆጥራለህ።
እንደ እምነትህ ያኖርሃልና አትንቆጥቆጥ። ያለ ሰው ሰው አልሆንክምና ሰው አትጥላ። ሰው ሰውን ይወዳል። የወጣህበትን መሰላል አትገፍትር፣ ለመውረድም ያገለግልሃልና። ድሆችን እያለፋህ ባለጠጎችን ብሉልኝ አትበል። ወዳጄ፣ ለትዳር ሁሉን ሴት መውደድ በሽታ ነውና ይህ ጠባይህ ካለቀቀ ትዳር አትያዝ። የክፉ ቀን ጓደኛህን አትርሳ። የድህነት ሚስትህን ያን ድህነት መስላ አትታይህ። ካልበዙህ በቀር አማካሪ አትሁን። ባልጠሩ ስፍራ አቤት አትበል። ብትሄድም ጉድለት በማይከሰትበት ቦታ ጊዜህን አታባክን። ካልቀሙህ መሪ ካልሸቀሙህ መሪ አትሁን። የሰው ፊት ጥገኛ ሆነህ ሲስቁልህ የምትስቅ ሲቆጡ የምታለቅስ አትሁን። አንተ ሰው እንጂ ውሻ አይደለህምና። ወዳጄ፣ የምትወደውን ሰው በጨዋታ መካከል መሐላ አታስለምደው። መሐላ ማስለመድ የውሸትን መንገድ ማሳየት ነውና። የተስተካከለን ሰው ወዳጅ ማድረግ ጥሩ ቢሆንም ያስተካከልከውን ወዳጅ ማድረግ ግን አባትነት መሆኑን አስብ። ወዳጄ፣ ምንም አልሆንም ብለህ ከኃጢአቶችህ ጉባኤ አትሳተፍ። ችግሩን ሊነካኝ አይችልም ብለህ የስህተት አሰራርን ከሚያደንቁ ጋር አትተባበር። ጨው ውሃ ልትቀዳ ወንዙ ወርዳ እንኳን ውሃውን ልትቀዳ ራሷ ውሃ ሁና እንደቀረችም ምሳሌ እንዳትሆን ተጠንቀቅ። እንግዲህ በዛሬው ትልቅ ትምህርት እንደወሰዳችሁ ተስፋ አደርጋለሁ። በጣም ብዙ መልእክት አለው በውስጡ ልብ ላለውና በደንብ ላዳመጠው ሰው። ለምሳሌ የሰው ልጅ ዋና ዋናዎቹን ነገር ሳስጨብጣችሁ የሰው ልጅ ከሄደ ቢሄድ ጸባይ ካለው ተግባብቶ ፈጣሪውን በፈጣሪም ተወዳጅ ሆኖ በሰዎችም ተወዳጅ ሆኖ እንደሚኖር፣ እንደገና ደግሞ ለትዳር ደግሞ ሁሉን ሰው አለመውደድ፣ አንድ ብቻ መርጦ ማግባት፣ እንዲሁም ደግሞ የምትወደውን ሰው መሀላ አለመስለመድ። መሀላ የሚያበዛ ሰው፣ በነገራችን ላይ መሀላ ሁልጊዜ የሚያበዛ ሰው በቃ እንደ ውሸታም፣ ውሸት ሰዎች አያምኑኝም፣ ውሸታም ሆኖ ማለት ነው፣ ሰዎች አያምኑኝም ብሎ የሚያስብ ሰው ነው። መሀላ አታስለምዱት። እንደገና ደግሞ የዚህ ምሳሌ ምንድን ነው? ጨው ራሱ ውሃ ልትቀዳ ሄዳ ራሱ ውሃ ሆና እንደተመለሰች የሚያሳይ ነው። ስለዚህ በደንብ አዳምጡት። እንደገና ደግሞ በሰው ሀገር የአስር የሰራህ ብትሰራ፣ ገንዘብ ብታስቀምጥ፣ ጥሩ ነገር ብትሰራ፣ ሀገርህን የሚያስጠራ ነገር ብትሰራ ምንም የሚያስታውስ የለም። ከሞትክ ሞትክ አፈር ከእንትን ካለ ከሀገርህ ላይ ግን ላብህን፣ ጉልበትህን፣ እውቀትህን ሀገርህ ላይ ብታፈስ ስምህ እንደተጠራ ይኖራል። በቃ ስምህ እንደተጠራ ይኖራል። ስምህ አልሞተም ማለት ነው። እና ይህን ነገር ብታስቡበት። ደግሞ አንዳንድ ጊዜ እኔ በጣም እዚህ ንባብ ውስጥ በጣም ልቤን የነካው ነገር፣ እኔም በሀገራችን ላይ ውሻ ሲጮህ ወይም ውሻ ሲያላዝን ውይ ሰው ሊሞት ነው፣ ማን ሊሞት ነው ይላል። እኔ ልሞት ነው አይልም። ልክ ያ ሰው ሊሞት ነው ያለው ሰውዬ ወዶ እንደሚሞት እሱ ደግሞ ብልጥ ሆኖ እንደሚቀር ያስባልና ይሄ ደግሞ ትክክል አይደለም። በቃ ሳለን እንዘጋጅ፣ ሳለን ፈጣሪን እናስታውስ፣ ለሰው አዛኝ እንሁን። ፈጣሪ የሰጠን ሊጀርበን ነውና ተካፍለን እንብላ። ያለንን አንድ ሁለት ቂጣ ካለን አንዲቱን አካፍለን እንብላ። እና ደግሞ ምንድነው በዚህ ደግሞ ሌላ የተረዳውን ነገር በቃ ክፋት አይሙቅህ፣ መልካም ነገር ደግሞ ብርድ ብርድ አይበልህ። እና የነበርክበትን አትርሳ፣ ያለፍክበትን አትርሳ ነው ትልቁ ነገር። እንግዲህ ደግሞ አመስጋኝ ሁን። የራስህን ወገን ደግሞ እያኮሰስክ የሌላ ወገን አታድንቅ። በቃ የራስህን ወገን መጀመሪያ አሞግስ፣ የራስህን ወገን መጀመሪያ አድንቅ። በገንዘብ ሲኖር በሀገርህ ላይ ስራ፣ እውቀትህን በሀገርህ ላይ አካፍል፣ ገንዘብህን ለሌሎች አካፍል። እጅ የተሰራው ሰርቶ ለመብላትና ሰርቶ ለመብላት ለመስራትና ለመብላት ብቻ አይደለም፣ ለመስጠትም ጭምር ነው። ፈጣሪ ደግሞ ገንዘብ የሚሰጠው ለመጀረብ ነው። ያን ገንዘብ ተካፍሎት ይበላን አይበላም ብሎ ሰውን ለማየት ወይም ሰውን ለመፈተሽ ነው። ስለዚህ ያለችንን እናካፍል። ደግሞ በቃ ለፈጣሪ ቅርብ እንሆን፣ ዱዓ እናድርግ፣ ጸሎት እናድርግ። ሙስሊሞች ዚክር አድርጉ፣ ክርስቲያኖች ደግሞ ጸሎት አድርጉ። ጸሎት ካለ፣ ዚክር ካለ፣ ዱዓ ካለ ሁሉም ነገር ይስተካከላል። ያሰባችሁበት ነገር ትደርሳላችሁ። እና የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። والسلام عليكم ورحمة الله وبركاته።